ውድ የዳና ቤተሰቦች፣ ሻሞ ቲዩብ ላይ በመግባት subscribe በማድረግ የሁልጊዜ የሳምንቱ ፕሮግራሞቻችንን ማግኘት ትችላላችሁ ብለናል ወዳጆቻችን።
ዳና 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 yeah. ዳና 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 oh ዳና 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 yeah. ዳን ዳን ዳና ዳና ዳና።
ሰላም ሰላም፣ ጤና ይስጥልኝ የተከበራችሁ ውድ አድማጮቻችን፣ ይሄ ዳና ኮኔክሽን ነው። ያለ ስስት ያለ ገደብ በሚሊዮኖች የምንደመጥበት ሰዓታችንን ጠብቀን ዋናው ስቱዲዮ ላይ እንገኛለን። ከእናንተ ጋር ቆንጆ ጊዜ እናሳልፋለን፣ እንስቃለን፣ እንጫወታለን ወዳጆቻችን። ምክንያቱም የዓለምን ሁሉ ጣጣ ሰብስበን አንያዝ፣ እንሳቅ፣ እንጫወት፣ ፈታ እንበል። ደስተኛ ህይወት ማለት ምን ያህል አለኝ ሳይሆን ባለኝ ነገር ምን ያህል እየተደሰትኩ ነው የሚለው ነገር ነው ዋናው ነገር። ለዛ ወዳጆቻችን ባላችሁ ነገር ፏ ብትን ብላችሁ ከኛ ጋር ቆንጆ ጊዜ ግን ደግሞ ሳታሟሙቁ አትሳቁብን እያለን ነው። ኦሊሾ በዳና ጂ ማሟሙቆን እንመለሳለን። ገፍ በል እስኪ እ? አድማጮቻችን እናሟሙቃለን። ሳያሟሙቁ በሳቅ ለበርካታ ነገሮች ያጋልጣል። ለመንጋጋ ቆልፍ፣ ለጥርስ ፍንጭት፣ ለአፍ ወለምታ፣ ለምላስ ቁርጥማት ያጋልጣልና መተዳደሪያችን የእርሶ ሳቅ ነውና ጥርሶን እባክዎ በአግባቡ ይጠብቁ። እናሟሙቃለን ከዳና ኮኔክሽን ጋር። እስቲ class ያለው በክላሱ፣ ትራስ ያለው በትራሱ፣ ምላስ ያለውን በምላሱ ተመችቶት ይደር ይላል ዳና ራሱ። ባሽዬ እንዴት ናቸው?
ደህና ናቸው ባሽዬ። በእናትሽ ይገርምሻል ባሽዬ ሰሞኑን በቃ ትንሽ ተበሳጭተው ነበር። ፓስፖርት አወጣለሁ ብሎ እየተመላለሱ ሊሳካላቸው አልቻለም እና ቀጠሮ በዛ።
ወይኔ።
ፍቅሩ ለካ ሟች የበዛው አሉኝ። መንግስት ቪዛ ሲከለክል የመንግስተ ሰማያት ተፈቅዶ ነው እንዴ? ምን ነው ባሻ ስላቸው ፓስፖርት ለማውጣት ይሄን ያህል አሉ። ፓስፖርት ለማውጣት ይሄን ያህል መከራ ሳይ ታገሱ፣ ቀስ ብለው ነገሮች ሲስተካከሉ ይፈቀዳል። ባሻ ምንድን ነው process ማብዛት ምን ያካብዳሉ? እንደሚያስቡት አይደለም ባሽዬ፣ ቀላል አይሆንም እኮ ነገሮች ሲል ምን ሆነው ቀላል የማይሆኑ? እኔ እኮ ፓስፖርት አውጡልኝ እንጂ ኤርፖርትን ሽጡልኝ አላልኩም አሉ።
እውነት ነው፣
አይ ኢትዮጵያ አሉ፣ አይ ኢትዮጵያ ጌታዬ፣ ፓስፖርትም ሰውም ሊወጣልኝ አልቻለም። አንተ ሁሉም ይቅርብኝ፣ ምንም አልፈልግም፣ ሌላ እንዲወጣልኝ ይርዳኝ፣ አንደጠኛ ጣ ቶምቦላ አሉ። ፈታ እንዲል ሸራተን ወይም ሂልተን ወይ ጊዮን ጌታዬ ትበቃኛለች፣ 10 ሚሊዮን።
በትንሹ በትንሹ እናመሰግናለን ወዳጆቻችን። ኮሜዲያን ፍቅሩ አለ፣ እኔም ድርሹ ዳና በጉንፋን ብሰቃይም እንግዲህ ከሱ
እኔም ይዞኛል። ያው እንግዲህ ሲያስለን እንስላለን፣ ከዛ ጋለሪ ላይ እናቀርበዋለን።
ወዳጆቻችን።
እሺ ምን ሆኑ መሰለሽ ባሻና የሆነ ጥያቄ ተጠያይቀን ነበር እና ይህ ብቻ ሳልሆን የሆነ ልጅ አለና ያው የገጠመው ነው እና ምን ሆኖ ነው አሉ። ያው እሱ ምን ታረጉታለሁት ባሻ፣ ያው እኮ ባለቤቱ ከሌላ ሰው ጋር እኮ ተኝታ አግኝቷት በቃ በጣም ጭንቅላቱ ተነካ አልኳቸው። አዎ። ከዛ አንዱን ጠየቁት እሳቸው፣ አሁን አንተ ባለቤት እንደዚህ ተኝታ ብታገኝ ምን ታረጋታለህ ሲል እውነት አለ እሱ፣ በቃ እኔ ከትክቼ ከትክቼ ነው ሁለቱን የምጥላቸው አለ ያኛው። ከዛ ፍቅሩ አንተስ ብትሆን ምን ታረጋታለህ አሉ። እኔ ኧረ በስመ አብ ጥዬ ነው የምሄደው፣ ጭራሽ ተመልሼ እዛ ቤት ድርሽ አልልም አልኩኝ። አዎ። ባሻ እርሶ እሺ ቢሆኑ አሁን ከሌሊቱ 7 ሰዓት ላይ ነው እሱ የገጠመው። ከሌሊቱ 7 ሰዓት ላይ ሲገቡት አልጋዎት ላይ ተኝተው ቢያገኙ ምን ያደርጋሉ አልኩ። እኔ አልጋ ላይ አሉ። እኔ አልጋ ላይ ተንቄ ያለዋ እኔ አልጋ ላይ በ7 ሰዓት ሌሊት አሉ። አዎ በ7 ሰዓት አዳር፣ እኔ አልጋ ላይ አዳር፣ አዎ አዳር ምን አደርጋለሁ? ምን መሄጃ አለኝ? ጠጋ በሉልኝ ብዬ ተኛለሁ። ከዳር አሉ። አዎ ከዳር ምንም እነሱን ምን እንትን አስባለኝ ነው ድርሹዬ።
አንዱ ደግሞ
ጉንፋን አሰቃየን። ወይኔ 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 ጉዴ ፈላ፣ ወይኔ ጉዴ ፈላ ብለው ነበር መስፈን በዚህ ሰዓት። ለማንኛውም ዜማ ግብዣ አስቀድመን ተመልሰን እንገናኛለን ወዳጆቻችን። ኦሊሻ በጣም ቆንጆ ጊዜ በድጋሚ የአክብሮት ግብዣችን ነው። ዳና ኮኔክሽን ነው። የዳና ልጅ ያለው ድርሹ ዳና አቀላጥፈዋለሁ እንደተለመደው። እንዲሁም ደግሞ በኮሜዲ ኮሜዲያን ፍቅሩ ከቦሌ ሚካኤል አካባቢ እናመሰግናለን።
ያራገ ልጅ
በጣም ቆንጆ ጊዜ
እናሳልፋለን። በነገራችን ላይ ክረምት እንደመሆኑ ማለት ነው አንድ ልጅ አለች እዛ ተከራይ ነች። ያው እና ባልና ሚስት ብዙ ተከራዮች አሉ ግቢ ውስጥ። እና አንድ ጓደኛዋ ሁልጊዜ ዛሬ ይዘንባል ብላ ደራርባ ከወጣች ይዘንባል፣ አይዘንብም ብላ ደግሞ ሳሳ ያለ ነገር ለብሳ ስትወጣ አይዘንብም። እችኛዋ ግን በቃ ይዘንባል ብላ ደራርባ ስትወጣ ኃይለኛ ሙቀት፣ አዎ አይዘንብም ብላ ሳሳ ያለ ስለበዛ እንደዚህ አይነት ነገር ነው የሚያጋጥማት። ከዛ ይሄ ነገር ያሳስባትና ማለት ነው ጠይቃለች። እሷ እኮ እንደዚህ እንደዚህ ስትል በቃ ይሳካላታል፣ እኔ ግን ያልኩት ነገር አይሳካም፣ ለምንድን ነው የእኔ ተቃራኒ የሚሆነው ስትል እሷማ በሜትሮሎጂ ነው የምትጠቀመው ስትል ባሻ ሜትሮሎጂ አይደለም ሳይኮሎጂ ነው አሉ። ሳይኮሎጂ አዎ። ከዛ እንዴት የባሏን ፊት አንብባ ነው የምታውቀው። ጠዋት ስትነሳ የባሏን ፊት ነው የምታየው። ፊቱ እንዲህ ደስታማ የሆነ ብርሃናማ ፊት ካሳየ፣ አዎ እንዲህ ደስተኛ ፊት ከሆነ አይዘንብም ማለት ነው። ፊቱ እንዲህ ከጨፈገገ እንዲህ የከፋው ፊት ካሳየ ይዘንባል ይዘንባል። አዎ። እና እሳቸው ደግሞ ሁልጊዜ ልጅ ነው እኮ ያገባችሁ እኮ ልጅ ነው እያሉ ሁሌ ይጸጽታችኋል። ልጅ እኮ ነው እንደው አይመጣጠንም። አዎ ልጅ ነው ይላሉ ሁልጊዜ። እና እቺ ነገር አለች። ከዛ ምን ቢሉ ጥሩ ነው ባሽዬ ምን እንዳሉ ታውቂያለሽ? ይሄ ነገር ልጅ ነው እንግዲህ ፊቱን አንብበሽ ካወቅሽ ይሳካልሻል፣ ካላወቅሽ አይሳካም አይደለም አሏት። አዎ ግን አለች ካለቀሰስ አላለች። ካለቀሰማ ልጅ ነው እንግዲህ ምን ታደርጊያለሽ? የጥለሽው ትሄጃለሽ። ስታጠቢው ወይ ልጅ ነው አዎ እያጠባሽ አባቢው እንጂ ነው ያሉት ባሽዬ ማለት ነው። አንዱ ደግሞ ልጃቸውን ሊያገባ ሽምግልና ይልካል። ሽምግልና ሲልክ እስቲ ልጁን ሊያው ጥሩት አሉ ባሻ። ልጁ ተጠራ፣ አዩት። እንዴ ይሄ ነው የሚያገባት? አዎ እኔ ራሱ እኮ የእሱን 40 ሰርግ ታድሜያለሁ አሉ ባሻ።
እንዴ
አዎ ይሄ hobby ው አይደል እንዴ ማግባትና መፍታት hobby ው እኮ ነው። ኧረ አሉ ልጄን አሽ ወይና ወይና ብሎ አስወስዶ አሽቶ አሽቶ መለሰ ሊያስብላት አይሆንም። እኔ ልጄን ለእሱ አልድርም አሉ። እስካሁን እኮ አሉ ያሰረላቸው ይሄ ቀለበት ያሰረላቸው ሴቶች ቀለበት ቢሸጥ ቀለበት መንገድ ያሰራል። ለእሱ አልድርም፣ እውነቴ ነው፣ ለእሱ አልድርም። ይዛችሁልኝ ውጡ። ከዛ እሱ ሲፈራገጥ ፍቅሩ ኮልቴን አቀበለኝ አሉ ባሻ። ኮልቴን አቀበለኝ ሲሉ ገፋፉተው ግርማ ሞገስ ተው ግርማ ሞገስ እያሉ ገፋፍተው ይዘውት ወጡ። ምን ግርማ ሞገስ ነው? ኮርማ ፈረስ ነው አላውቀውም። ይዛችሁልኝ ውጡ። ፈሩ ወጡ። ባሽዬ እርሶ ለካ ኮልት አሉት እንዴ? ግን እንዴት ኮልቴን አሉ? ለፖሊስማ ጠቁማለሁ አልኳቸው። እንዴት አወክን? የሌለውበት ቤቴን ትሰረስራለህ እንዴ አሉ። እንዴ አሁን ኮልቴን አቀበለኝ አላልኩም እንዴ? ሲል በጉንዳን ጆሮ ነው እንዴ የምሰማው? እኔ ኮልቴን አይደለም ኮቴን ነው ያልኩት። አስቀየሱ፣ ፈሩ። ባሽዬ ፈሩ። ያስፈራል። በነገራችን ላይ እንደዚህ አይነት ነገር ቢያጋጥም ብለሽ አታስቢ። ባሻ ማዕድን ለማውጣት በጣም ቆፍረው ነበር። ብዙ ቆፍረው ቆፍረው መጨረሻ ላይ ሲደርሱ ማዕድኑ ሲገኝ ስቅስቅ ብሎ አለቀሱ።
ምን ነው?
ማዕድኑ made in China ነው የሚለው። በቃ ይሄ እንግዲህ ምን አይነት ኪሳራ እንደሆነ ልነግርሽ አልችልም። ባሽ ደስ ይላል፣ ደስ ይላል፣
ደስ ይላል፣ ደስ ይላል።
በነገራችን ላይ ባሻ ስብሰባ ይዘው ነበር ነግሬሻለሁ።
እሺ።
ያው አራት ልጆች አላቸው፣ የልጅ ልጆች አላቸው እና አንድ ቀን የአራቱን ቤተሰብ ተሰብስበዋል።
እሺ።
እና የአንደኛው ልጅ ቤተሰብ ትንሽ ያው ጎርጎጭ ያለ ነው። ጎርጎጭ ያለ ስልሽ አዎ ወደ አልባሌ ቦታ የሄዱ ናቸው ምናምን ምናምን ብሎ ነው የሚያስቡት። መከሩ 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 እና ያ ነገር እምቢ ስላቸው ነው አሁን እንትን ያወጡት። እነዚህ በቃ ይላሉ ይሄ ምንም አይረቡም፣ በቃ አይረቡም፣ ጥቅምም እኮ የላቸው ዝም ብለው ነው ያሉት የሚሏቸው ናቸው። እና ለመጀመሪያውን ቤተሰብ ጥንቅሽ፣ ሁለተኛውን ቤተሰብ ቡና፣ ሶስተኛውን ቤተሰብ ክትክታ፣ አራተኛውን ጃካራንዳ ነው ያሉት። አዎ ጃካራንዳ፣ አዎ ጃካራንዳ።
ጃካራንዳ
እንዴት እኛን ጃካራንዳ አልከን? አዎ አንተማ አለ የልጆች ስም ራሱ አሉ ያው ጃካራንዳ ጥላውን ጥላዬ ጥላኔ ምናምን ከጥላ ጋር ቁርኝት አላቸው። እኔ ደግሞ እርሜ ለዣንጥላ አያስፈልገኝም ጥላ። አዎ እኔ አላቅም ነው አይነ ጥላ አለባቸው እኔ ልጆች የጅብ ጥላ የጅብ ጥላ እኮ ነው ደግሞ የሚመስሉት አሉ። አዎ ምንም በቃ ትርጉም የላችሁም። ለዛ ነው ጃካራንዳ ያልኳችሁ አሉ። ለጥላነት ብቻ ነው የምታገለግሉት ነው። እሺ አለ። ከዛ በኋላ እሱ ተናዷል።
እሺ ጥንቅሽ ለምን ጥንቅሽ ተባለ እንዴ አሉ። እነ ማርሸት፣ እነ ወይንሸት፣ እነ ማሩ፣ እነ ስኳሬ፣ እነ ማዛ፣ እነ ሮዛ ስማቸው ራሱ ይጥማል አሉ። ስማቸው ራሱ ይጥማል። እሺ ቡናዎችስ? የሀገር ቅርስ ናቸው አሉ። የገቢ ምንጫችን ያው ስማቸው ራሱ ገቢን ያገናዘበ ነው አሉ። አቴም ስማቸው ራሱ ሀብቴ፣ ቅርሴ፣ ትርፌ፣ ሚሊዮን ምናምን ነው። ገቢን ያገናዘበ ነው። እሺ እነ ክትክታ አሳል እነ ክትክታ አሉ።
እነ ክትክታ። ወይኔ።
ወንዶቹ መከታ ናቸው አሉ። ሴቶቹ ደግሞ ይችላሉ እስክስታ። ለዚህ ነው አሉ ክትክታ ያልኳቸው። ስማቸው ራሱ አሉ ክትክታ ታውቃለህ? ደመላሽ፣ ደምሳሽ፣ አሸብር፣ አንበርብር፣ መክቴ፣ አንክቴ ምናምን ነው። እነሱ ካሉ አይደፈርም ቤቴ። አዎ የብረት መዝጊያ ናቸው። እና ታዲያ እኛ ጃካራንዳ ተብለን በቃ ጃካራንዳ ነው ባለው። ለመሆኑ ጃካራንዳ ማለት ምን ማለት እንደሆነ ታውቃለህ? አንድ freak ልጅ አላቸው አውቃለሁ የሚል። ጃካራንዳ ማለት ያው ጃካ ጃኬት ነው፣ አራዳ አሪፍ ማለት ነው፣ አሪፍ ጃኬት ማለት ነው። ሂድ ሶኬት፣ የምን አሪፍ ጃኬት ነው? ይሄ በየመንገዱ ያለ ዛፍ ነው። በቃ ዝም ብሎ ይተከላል፣ ጥላ ብቻ ነው። በየመንገዱ ላይ የሞላ ዛፍ ነው ምናምን። እና እኛን እንዴት እንደዛ ልትለኝ ቻልክ? ጥርቅም ናችሁ ጥቅም የላችሁ አሉ። አዎ ጥርቅም ናችሁ ጥቅም የላችሁ። ከፋቸው። ምን ነው ቅር አላችሁ አሉ። ቅር አላችሁ አይደለም፣ አገር ነው የሚያውቃችሁ፣ አገር ነው የሚያውቃችሁ።
ይቀየርላችሁ
መቼስ አጃ ልላችሁ ሙጃ ሆናችሁ። አዎ በቃ እንደ ስም ነው የተሰጠው።
ወይኔ ወይኔ።
አንድ ልጃቸው ደግሞ የልጃቸው ልጅ መጣ እና ተሳዳቢ ነው፣ ይሰድባቸዋል። እሳቸው ደግሞ ይከፋቸዋል። ባሽዬ ስድብ አይወዱም። እና አንድ ቀን መጣና ይህን ዜና ሰምተሃል አለ። አልሰማም አሉ ባሻ። ይኸውልህ አባዬ ግብፅ አሁን ሲል መጀመሪያ ግልጹን አሉ።
ግልጹን ግብፅ አሁን
አዎ ሲል ገና እሳቸው ግልጹን አሉት። አዎ። እሺ አባይ አይገደብም ብላለች አሉ። ምን አለ አሉ። አባይ አይገደብም የሚለውን ከምትሰማ አቃጣሪ አባት አይሰደብም የሚለውን ብትሰማ ፈጣሪ አሉ። አዎ እኔ ያሳሰበኝ አባይ መገደብ አይደለም ያንተ አባትህ መሳደብ ነው። መጀመሪያ እሱ ይቁም አሉ። እሺ አለ ራሱን እያከከ። ሁሉም ወንድ ገዝቷል፣ አንተ ብቻ እኮ ነው ያልገዛው፣ ለምን አትገዛም ሲል አንተ ገዝተሃል አሉት። አዎ ገዝቻለሁ አለ። ታዲያ የግብፅ ሕዝብስ ምን ይቅመስ? ተውት፣ የኔ ፋንታ ይፍሰስ፣ የኔ ፋንታ ይፍሰስ አሉልሽ ባሽዬ። ግን መገደብ አለበት፣ ሁሉም ማዋጣት አለበት የሚለውን ነገር እኔም እንትን እለዋለሁ።
እናመሰግናለን።
አዎ።
አድማጮቻችን ቆንጆ ጊዜ በድጋሚ ወዳጆቻችን እናመሰግናለን። ዛሬ በጣም የሚያምር ልዩ ቀን ነው ያሳለፍነው ከኔ የድምፅ ብልሽት ውጪ ማለት ነው። ይቅር በሉኝ ብያለሁ።
ጉንፋን ያጋጥማል፣ ጉንፋንም ያጋጥማል።
ኮሜዲያን ፍቅሩ ዦ ይገኛል ከቦሌ መድኃኒዓለም እስከዚህ ድረስ በእግሩ እንበል።
እውነት ነው። ስቸኩል ነው በባስ የምመጣው። አሁን በነገራችን ላይ በመኪና እንደዚህ ልሸኝ ሲባል መንገድ ከመጨናነቁ የተነሳ ቸኩላለሁ እያለ ሰው በእግር ነው የሚሄደው። ታውቂያለሽ?
እውነት ግን እስቲ ቀስ በል፣ ቆይ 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 ቆይ።
Work, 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 work,